አሰላሙ አሌይኩም ወረህመቱላሂ ወበረካቱ። እንዲሁም ክርስቲያን ቤተሰቦቼ ሰላም ሰላም ብያለሁ። እንዴት ናችሁ? አማን ናችሁ? ሰላም ናችሁ? ሁሉ ሰላም፣ ሁሉ መልካም ከኔ ጋር አልሐምዱሊላህ፣ ሁሉ ሰላም፣ ሁሉ መልካም። ሀገራችን ሰላም አላህ ያድርግልን። ዞሮ መግቢያችን እያልኩኝ ዛሬ መጥቼላችኋለሁ ማለት ነው። ለቤቴ አዲስ የሆናችሁ subscribe የምትለዋን የደወል ምልክቷን እየተጫናችሁ ቤተሰብ ሁኑ። ቤተሰቦቼ ደግሞ share like እያደረጋችሁ አበረታቱኝ። ለምታበረታቱኝ ደግሞ ጀዛኩም አላህ ኸይረን እያልኩኝ ወደ ዛሬ ሀሳቤ ስገባላችሁ የዛሬ ሀሳቤ እንግዲህ በ social media ሲዘዋወር የሆነ ነገር አየሁኝ ማለት ነው። ያው ያየሁትን ደግሞ ማመን አልቻልኩም። ግን እንግዲህ እስኪ እናንተ ማየታችሁታል አላያችሁትም? Comment ላይ አስቀምጡልኝ ማለት ነው። እሱ ምንድን ነው ካላችሁ እንግዲህ የ8 ዓመት ልጅ እናቱ 11 ቀን ሙሉ ምግብ ሳሰጠው ታስሮ ውሎ ታስሮ አድሮ በበነጋቴው ግን ህይወቱ እንዳለፈ ነው የሰማሁት ማለት ነው። ይቅርታ ውሻ ጮኸችብኝ፣ ድምጿ ገባ። ለማንኛውም አንድ ቀን ታስሮ ውሎ አድሮ ያለ ምግብ ያለ ምንም ነገር በበነጋቴው ግን ህይወቱ እንዳለፈ ነው የተናገሩት ማለት ነው የሰማሁት። ሲቀጥል እናት ተብዬዋ ስትጠየቅ አዎ እንደዛ አድርጌያለሁ፣ ግን እንደዛ ያደረግኩት ደግሞ እየወጣ ስላስቸገረኝ ነው ብላለች። እየወጣ ቢያስቸግራት ቅጣት እስከዚህም ድረስ ለዛውም ለአንድ ለ8 ዓመት ልጅ ይሄን ያህል በጣም ከባድ ቅጣት መቅጣቱ ለምን አስፈለገ? ሲቀጥል እናት እንደዚህ አይነት ቅጣት ትቀጣለች እንዴ? አትቀጣም። ሰው እኮ እኔ ምን ማለት እንዳለብኝ ራሱ አላቅም። እናት አትቅጣ አይደለም ትቅጣ፣ ግን ምሳ ማን ነው ቁርስ ቢቀርበት ምሳ፣ ምሳ ቢቀርበት እራት፣ እራት ቢቀርበት መክሰስ፣ መክሰስ ቢቀርበት እራት፣ ያኔ በቀን አራቴ ይበላል ኢትዮጵያ ላይ። ያው አሁን ከኑሮ አንጻር ትንሽ ሊቀንስ ነው እንጂ ግን ከዚህ ሁሉ አንድ ጊዜ እንኳን ከቀን ውሎ እንኳን አንድ ጊዜ ለምን የሚበላ ነገር አልሰጠችውም? ለምን ዘግታበት ሄደች? ከዛ ደግሞ በበነጋቴው እንኳን ሰው መጦ ደርሶ ይሄ ልጅ ህይወቱ ታሟል ምናምን ህይወቱ ሊያልፍ ነው ስትባል ራሱ የሰጠችው ምላሽ ከእናት የማይጠበቅ ነው። ይቺ እኔ እናት ናት ብዬ አላስብም። ምናልባች እንጀራ እናት ትሆን፣ ያው እንጀራ እናትም ሁሉም የእንጀራ እናት አንድ ናቸው እያልኩ አይደለም። ከእንጀራ እናትም ስንት በስነ ስርዓት ከልጅ አስፈልጠው የሚይዙ እንጀራ እናቶችም አሉ። ግን ደግሞ ብዙ ጊዜ ያው እንጀራ እናት ሲባል መጥፎዎች ስለሚበዙ ነው እንደዛ ልል የቻልኩት ማለት ነው። እና እኔ እንደዛ አድርጌ ነው የሳልኳት ማለት ነው። ይችን እናት ተብዬ እንዴት ነው ቆይ እውነት አርግዛ 9 ወር አምጣ ወልዳ አጥብታ አሳድገዋለች ይሄ ልጅ? አይመስለኝም። ለምን እንደዛ ቢሆን ኑሮ ይህን ያህል ጭካኔ ልጨክንበት በልጇ አትችልም። እንዴ የሰው ልጅ እኮ ማለት ነው የሰው ልጅ ማለት ነው እንደዛ አሳድጎ እናት ማለት ነው አሳድጋ እኮ ትልቅ ሆኖ ራሱ ሱስ ላይ ሆኖ ራሱ እያቃጠላት በውስጧ እየያዘች ልጄ ነው ብላ የምታልፈው ነገር ነው። እኔ አትቅጠው አይደለም ትቅጠው፣ ግን እንዲህ አይነት አቀጣጥ አይደለም መቅጣት ያለባት። ሲቀጥል አሁን ላይ ይሄ የድሮ አቀጣጥ ነው።
አሁን ላይ እንደዚህ የአሁን ልጆች እንደዚህ አይነት ቅጣት አይቀጡም እንዴ! አስሮ መቅጣት፣ ምግብ አለመስጠት እንዴት አይነት ነገር ነው? ልጅ ይቀጣል አይቀጣም አይደለም፣ ትቅጠው እናቱ ከሆነች። ግን ይቺ እናት ናት ብዬ እኔ ልደመድም አልችልም። ግን ደግሞ አትቅጣው ሲሆን ሳይሆን ትቅጣ፣ ግን ልጅ አቀጣጣለሁ ቀስ ተደርጎ ነው የሚቀጣ። ቀስ አድርጋ በምክር ወይም ደግሞ እንደዚህ በቃ ልጅ እኮ ነጭ ወረቀት ማለት ነው፣ የሰጧቸውን ነው የሚይዙ። ስለዚህ ቀስ አድርጋ መምከር መቅጣት ትችል ነበረ። እንዲህ አስሮ ያለ ምግብ አውሎ ማሳደር ማለት ምን ይሉታል? በዛ ላይ ደግሞ ተደውሎ እንኳን ታመመ ስትባል ለእኔ ካላለው ምናምን የሚባል አነጋገር፣ ከእሷ የማይጠበቅ አነጋገር። እኔ ይቅርታ አድርጉልኝ፣ ይቺ እኔ እናት ናት ብዬ ልደመድም አልችልም። ለምን የእናት አንጀት እንደዚህ አይደለም። የእናት አንጀት እንደዚህ አይደለም። እናት ለልጇ እንደዚህ አይደለችም። ስለዚህ እኔ ይቺ እናቱ ናት ብዬ ልደመድም አልችልም ማለት ነው። እናት ናት የሚባለው ለእናትነት ይቺ ብቁ አይደለችም። በቃ ብቁ አይደለችም። እናት ማለት ምን ማለት እንደሆነች አታውቀውም ሁላ ማለት ነው። እንዴ ቆይ እውነት ወልዳ አሳድገዋለች? እውነት ወልዳ አጥብታ አሳድገዋለች? እኔ አይመስለኝም። እኔ አይመስለኝም። ለምን እናት የዚህ አይነት ተግባር ስለሌላት እናት የምትባል የዚህ አይነት ተግባር ልታደርግ አትችልም፣ አትችልም። እኔም ራሴ እናት ነኝ። እናት አታደርግም፣ አታደርግም። እና እኔ ማመን ሁላ አልችልም። በቃ እናት ናት ብዬ ማመን አልፈልግም። እናንተስ እስኪ ታምናላችሁ? እናት ልጇን ገደለች በሚለው ታምናላችሁ? እንደዚች አይነት እኔ እናትን ትወክላለች ብዬ አላስብም። ይቺ እናት ሳትሆን ሌላ በቃ ሌላ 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 ነገር ናት ብዬ ነው የማስበው። አለኩላህለን እኔ ይህ ነገር በጣም ስላሳዘነኝ እንዶ የተሰማኝ ልገላልጽ ብዬ ነው የመጣሁት። እና ክብር ለእናቶቻችን። እንደዚች አይነት እናት ግን እኔ አይቼም ሰምቼም አላቅም። እኔ የእሱን ህይወት እንዳጠፋች ህይወቷ ራሱ ሁላ ቢያጠፏት ሁላ ደስ ይለኛል ማለት ነው። ለምን በቃ እንዱ አንዳንድ ጊዜ ትምህርት እንዲሆን እንዱ አይ አይ እንዱ እኛ በስንቱ እንቃጠል፣ እናንተ በስንቱ እንቃጠል። አሁን ይቺ እንዲሁ ልጇን እንደዛ እንዳደረገችው ልጅ እንዲሁ ይህ እናት ናት ብዬ እንኳን አላስብም፣ አላስበውም ሁላ ማለት ነው። እንደዛ እንዳደረገች ቅጣቷን ራሱ ብትሰጥ እንዴት ደስ ባለኝ ነበር። አሁን እኮ እስር ቤት ትገባለች፣ እስኪ እስር ቤት ትገባለች። እስር ቤት ገብታ መቀለብ ነው። ሌላ ምን ምን አለ? ምንም የለም። ተቀልባ ፋፍታ ምናምን ትወጣለች። በቃ ይሄ ነው የኛ ሀገር ቅጣት ማለት ነው። አሁን ይችም እኮ በቃ እስር ቤት ገብታ ተቀጣች ልትባል ይሆናል። የ8 ዓመት ህፃን እንደዚህ አሰቃይታ ገላ ማለት ነው። አይ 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 እና እኔን ይች እናት ናት ብዬ አልልም። እናትም አይደለችም። ክብር ለእናቶቻችን። እኛ አይተናል እናት ማለት ምን ማለት እንደሆነ፣ እናት ማለት ምን ማለት እንደሆነ እኔ ስለማውቀው ይቺ እናት ናት ብዬ አላስብም፣ ማሰብም አልፈልግም ማለት ነው። አይተናል። አርግዘው እንኳን በወገባቸው ውሃ ተሸክመው እኔ በቃ ምን በቃ የእኛን እናቶች እኔ መግለጽ አልችልም። በቃ እና ሩህሩህነታቸውን ብቻ እኔ መናገር እችላለሁ። የእናትን በቃ የእናትን ውስጥ በቃ እናት ማለት ምን ማለት እንደሆነ እኔ አውቀዋለሁ። ስለዚህ ይቺ እናት አይደለችም፣ እናት አይደለችም። ይቺ እኔ አርግዛ አምጣ ወልዳ አጥብታ አሳድገዋለች ብዬ አላስብም፣ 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 ማሰብም አልፈልግም። ለምን እንደዚህ አርግዛ አምጣ አጥብታ 8 ዓመት ያሳደገችው ልጅ በእንደዚህ አይነት ስህተት ህይወቱን ልታጠፈው አትችልም። እና ይቺ እኔ እናት ናት ብዬ አላስብም። እናቱ አይደለችም ብዬ ነው የማስበው። አለኩልሃል እስኪ እናንተም የተሰማችሁን comment ላይ አስቀምጡ። እኔ ግን እቺ እናት አይደለችም ብዬ ነው የምደመድመው። አራት ነጥብ። ለምን? እናት እንደዚህ ስላላደለች፣ እናት እንደዚህ ስለማታደርግ፣ እናት እስከ ማንነታችን ነው የምትይዘን ሽክፍ አድርጋ። ካላህ በታች እናትና እናታችን ብቻ ናት ለኛ ትልቅ ነገራችን። ስለዚህ እንደዛ ስለሆነ ይቺ እናት ሳትሆን ተቃራኒ ሌላ ነገር ናት ብዬ ነው የማስበው። የተሰጣትን ነገር ተንከባክባ ጥሩ ቦታ እንደማድረስ እንደዚህ አይነት ነገር መፈጸም ማለት ይችን እናት ብዬ ልላት አልችልም እኔ ማለት ነው። ለማንኛውም ከዚህ በተረፈ ብዙ ካወራው ስሜታዊ ሁኜ ሌላ ነገር ልል ስለምችል እዚህ ጋር ይብቃኝ ማለት ነው። በሌላ ቪዲዮ እስከምንገናኝ መልካሙን ሁሉ ተመኘውላችሁ። መልካም ውሎ። ሰላም አለይኩም ወረህመቱላሂ ወበረካቱሁ። Bye bye።